መጪው አዲስ ዓመት
ሰላም ይሰፍንበት፣
መጪው አዲስ ዓመት
ፍቅር የሞላበት።
የጳጉሜ ወር ዕለት ምጽአት የምትታሰብበት ወር ነው። በቅድስት ቤተ ክርስቲያን ካሉት ሁለት የፍቃደ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ጳጉሜ ማለት ጭማሪ ማለት ነው። ይህ በዓመት መጨረሻ ላይ 5 ወይም 6 ቀን በመሆኑ የምትመጣ ናት። በ4 ዓመት አንዴ ማለትም በዘመነ ሉቃስ ጳጉሜን 6 ቀን ይሆናል። በዚህ በሀገራችን በኢትዮጵያ ከ13 ወር ጸጋ በመባልም ትታወቃለች። ጳጉሜ በዘመነ ዮሐንስ በመግቢያ በዘመነ ሉቃስ ማብቂያ 6 በምትሆንባት ጊዜ ጾመ ነቢያት የገና ጾምን ህዳር 15 ቀን ይገባና ታኅሳስ 28 ቀን ጾሙ ተፈቶ የልደት በዓል ይከበራል። የቅድስት ቤተ ክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ይህም ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፍቃድ ጾም ጾመ ጽጌ በብዙዎች ዘንድ የታወቀ አይደለም። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያናችን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላትን አጠፋ፣ ድንበርን አሰፋ፣ ካመነው እጅ መንሻ እየተቀበለና ያላመነውን እያሳመነ ና ብሎ ለጦር አበጋዝ ፎሊያስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ከቁጥር 2 እስከ 7። እነሱም እንደታዘዘው በኃይላቸው የታመኑ 12,000 እግርና በፈረስ የተቀመጡ 12,000 ጦሮችን እያመራ ዘምቶ ካመነው እጅ መንሻ እየተቀበለና ያላመነውን እያሳመነ ብዙ ሀገራትን እያጠፋ ሲሄድ ከአይሁድም ከተማ ደረሰ። በዚያን ብዙ ጥፋትን በማድረሱ የእስራኤል ልጆችም አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾምና በቅኖና በሐዘን ተወስና ትኖራለች። በተፈጠረውም ጥፋትም ሕዝቧ ላይ ለመጣባት መከራ ማቅ ለብሳ በራሷ ላይም ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክን ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባችበት በሶስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ከቁጥር 2 ላይ። ከዚያ በኋላ ጠላቶቿን በዮዲት ምክንያት እስራኤላውያንን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችበት በጾምና በጸሎት ከእግዚአብሔር አምላኳ ኃይል አግኝታ ነው። ስለዚህ ምዕመናንን ጥንት ጠላታችንን ሰይጣንን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብሎ ጳጉሜን በፍቃድ ይጾማሉ። የጳጉሜ ወርም ዕለት ምጽአትን የምትታሰብበት ወር ናት። ይህ ጳጉሜ የዓመታት መሻገሪያ ጨለማውን የክረምትን ወቅት ወደ ማብቂያው የምናልፍበት እንደሆነች ሁሉ ምጽአትንም ከዚህም ወደ ዘለዓለማዊ ከምድር ወደ ሰማያዊ ከዚህ ዓለምም ወደ ወዲያኛው መሻገሪያ ነው። ውድና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለጳጉሜ 1 በሰላም አደረሳችሁ። አፋይ ማርያም ልጅ ነበርኩኝ።
ክፋት፣ ምቀኝነት
ይጥፋ ከምድራችን፣
ይብዛ ሰላማችን
በኢትዮጵያ ሀገራችን።